ተክለ ሃይማኖት ሰባኬ
አግኝቻቸው ዛሬ ከተማ አልደውልላቸውም።
አለቃው ውሳኔ
አባይ ማዶ ጽላት እያቀበሉ አውደ ምሕረት ላይ ነኝ ማለት ነው።
እና ስሄድ ሌሊት እሱ መንደር እንደተኛ ትቼው ሄድኩ። ዳዊትን ሄድኩና ምሩ ዛሬ የምንሄድ ነኝ ተብቃሉ ጀምሮ ከዛ እስመ ለዓለም እናግዛቸዋለን አሉ። አዎ እዚያም ሳትጀምር እንሄድ አለኝ። እሺ ተባብለን ተነጋገርን። 10 ሰዓት አካባቢ ሄድኩኝ እዛ ሞልጭ እያለ ስሄድ ሁለቱ ሰርገኛ አንደኛው ሌላቂ የሚባለው ነገር ነው። ሁለት ሰው ብቻ ቆመዋል። አሁን እዛ ኪዳኑ ሰዓት ሲደርስ እዛ ወጣና ለዳዊት ለዳዊት ያነሳል። አሁን አውደ ምሕረቱ እየሰበከ ይኸው ኦሪዋ ይሰማ የለ ተቋም እንትና ሲል ይሰማል።
የኛ እኮ ማህሌት ነው።
ስማበር
ኧረ ኧረ የኛ አሪፍ ነው።
ስማበር ይሰማል።
ኧረ ማህሌት ነው
በጣም ቀለም ወርቅ
ተማሪ ነው።
አሁን ተማሪ እኮ አንድ የተሻለ ሰው ካለ ደንቡ አይሞትም። ተማሪ ልጅ እኮ የንቱ አሁን ተማሪ ደህና ተማሪ ታለ ሌላውም ሳይፈራ ይጮሃል። ድሮም ተማሪ ሲጀመር ዋናው መሰረቱ ማህሌት ላይ ነው። ጉባኤ ቤት ነው እና እንደው በዚያ በዚያ ያሉት እንግዲህ በርታ እንደው ተባብሩና አካባቢ እያሉ
አይ እንደዚያ መሆኑ ጥሩ ነው። እስኪ እናወራለን።
እንደዚያ ነው የሚሻል። አስተዳዳሪው የሆነ ነገር ታሉ ሳይመጣ ችግር አይኖርበትም።
አሁን የኛው አስተዳዳሪ እንዴት አድርገን ነው የምናወራው? እስኪ ያውሯቸው።
እኔ ለብቻዬን ነው።
አሁን እንደዛ አሉ እኮ እውነት ነው። እዚህ አሁን እንደዚያ ቢጻፍላቸው አሁን ሽጉጫ በዝቷል። አሁን የከሌ ቀመር የኔ ይሁን የኔ ይሁን ሁሉም በየቦታው ማስታወቅ ነው።
ኧረ
ከባድ ነው።
አይ ከእነሱ እኮ የእኛ ይቀላል። ዞሮ ዞሮ እኔ ህጋዊ ተቀጣሪ ስለሆንኩ እኔ ቅያር ስለሆነ
አገረ ስብከቱ የእሷ እኮ መላክ ይችላል።
ይችላል። እስቲ ቆይ እኔም አሁን ንስሐ እንዲሰጡ ላውራው ብዬ ነው።
በጌታ አሁን እኛ እንጀራ ጸሐፊውም የራሱን ያውቃል፣ አለቃውም የራሱን ያውቃል። እንደፈለገ
አልገባም።
አዎ የሰለጠነ በዚህ በእንትን አለ ሪቪው የሚባለው አንተ ትጋር
እ እና
አስገባን እያልን ይለፋሉ። በስርዓት ሲኖር ደግሞ ማየት የሚባል
ናርዶስ ነው እንዴት ነው እሱ? ናርዶስ
ምንም ነገር የሌለው
ጎበዝ ነው። ጸባይ ያለው ከሰው ጋር መኖር ይችላል። ብዙ ህይወት አሳልፏል። እሱ ከሆነ ብዬ ነው።
መንገድ ነው እነሱ።
በጣም ቅዱስ በጣም በጣም ደውሎ እና አሁን ራሱ አንድ ቀን ስደውልለት ነበር ማታ እና ስለሚችላል ከሰው ጋር መኖር ይችላል። ሰዎች እንዳላየ ነው። በጣም አስተዋይ ሰው ነው በነገራችን ላይ እሱ። እሱ ከሆነ ጥሩ ሰው ነው። አይሆንም እንደሆነ ነው እንጂ
እና እንደዚያ ነገር አለ። እስኪ ጠይቁና የእርሶ ቀላል ነው። ሀገረ ስብከት
እኔ እኮ ባለፈው ብዬዋለሁ።
እኮ የላኩልኝ።
በምን በመምህርነት በቃ እዚያ ማህሌት ረዳት ቢሆን ምን ችግር አለ ነው ያልኩት። ለአለቃ እንደው እስኪ ቆይ አለቃዎች እሄዳለሁ አለቃው አይኖችም ሁሌም በጀት ስለማይግባባኝ አለቃ ብዙ አይኖርም። እስኪ እንደው እሷቸውን ካገኘ የሚሻል ቦታ ላይ እና ተሻለ በለዚያ እንግዲህ ማህሌትም ቢሆን እሞክራለሁ ዞሮ ዞሮ አለኝ። እስኪ አሁን በጀት ስለጨመሩ በኋላ ጠይቀዋለሁ። ችግሩ ሰውየው አይገባም ነው አሁን እየቀረ አይገባም። አሁንም ዓመት በዓል አይገባም።
አይገባም።
ማንም አይገባም።
ኧረ ተው
ተነገ እኔን ይሻላል።
ዝም ብሎ ነው ነገሮች ከተበትኖ
አሁን እኮ የለም ተፈትኖ ቤቴ የለም ምንም አይነት ነገር የለም።
ነው አይደል? ኧረ ከባድ ነው።
ኪዳነ ምሕረት ባለፈው መጥቶ አድረዋል።
16።
አዎ እኔ እዚያ ነበርኩ፣ እዚያ ተረኛ ነበርኩና የቤተ ክርስቲያን ልሳኑን አንተ እንድታድስ ከሰዎቹንም ስለማታውቃቸው ስጡኝ ተባልኩ። ይሄኛው መሪጌታ እዚያ ይሄድ ተብዬ እኔም ስሄድ ዕለት ማህሌት ቆምኩኝ። እዚያ ቅዳሴ ቆምኩኝ። አሁን በላይ በዛ ጨርቅ አለ እዚያ በአካል አባታችን